አንተ ደካማ መሆኑን አውቆ ወደ አንተ ስለመጣ አንተ ትጠብቀዋለህና በእኔ ወጥመድ ውስጥ ሊወድቅ ዘንድ አይቻልም ብሎ ተናግሯል። ብዙዎቻችን ለምንድን ነው ሰይጣን ጠልፎ የሚጥለን? ስለ ራሳችን የተጋነነ አስተሳሰብ ስላለን፣ ደካማነታችን ገና አልገባን ሆኖ ወደ እግዚአብሔር እንትን ስላልን ነው፣ መጸለዩን ስለዘነጋ ነው። አሁን ምናልባት ብዙዎቻችን ራሳችንን ትሁት አድርገን እናስብ ይሆናል። ምናልባት ትሁታን ትኖራላችሁ፣ ጸጋ እግዚአብሔር ያደረባችሁ እህቶች ወንድሞች ትኖራላችሁ። መቼም እግዚአብሔር የሚያድርበት ሰው አይታወቅም። ግን አብዛኞቻችን ትሁት ራሳችንን አድርገን ትህትና ግን እንደሌለ በሚቀጥለው record ምናልባት የሚሰማኝ ሰው ካለ ለመናገር እሞክራለሁ። ከዚህ በታች ያለውን ትምህርት እህቶችና ወንድሞች ፈቃዳችሁ ከሆነ የወረደ አማርኛ እንድጠቀም ብትፈቅዱልኝ። ማለት በየመንደሩ የምንሰማው አንዳንድ ስድቦች አሉ። እነዛ በገዛ ሕይወታችን ውስጥ ያላቸውን አንድምታ እስከ ማየት ድረስ መሄድ ስለምፈልግ ከፈቀዳችሁልኝ የወረዱ አማርኛዎችን እንድጠቀም ፍቃዳችሁ ቢሆንና ትምህርታችንን ብንቀጥል። ያው ለስድብ ያለን አመለካከት ሁላችንም ያው አሁን እንግዲህ በጽሁፍም ገልጻችሁታል። ከዚህም ቀደም እኔ የምገምተው ነገር አለ። በራሴም ሕይወት በሰዎችም ሕይወት ውስጥ የማየው ለስድብ የጸነነ ወይ አመለካከት አለ። ያን አመለካከት ደግሞ ትህትና ውስጣችን አለማደሩ ማመላከቻ ነው። ትህትና ውስጡ ያለ ሰው ስድብን የሚመለከትበት angle ከሌላው ሰው ሁሉ በጣም የተለየ ነው። ስድብ ለሱ ለሌላው ሰው ስድብ እንደሆነ ለሱ ስድብ የተለየ ነገር ነው። በቃ ዓለም ጣራ የሌላት ትምህርት ቤት ናት። እኛ ደግሞ መማር ከፈለግን በርካታ የሚያስተምሩ ነገሮች አሉ። እውነተኛ ትሁት ሰው ከልቡ ትሁት ከመሆኑ ጋር ተያይዞ በአጠቃላይ በማንኛውም ነገር ውስጥ ይማራል። በማንኛውም ነገር ውስጥ ማለት ነው። አንድ ታሪክ ላጫውታችሁ፣ ለትምህርታችን መነሻ ሐሳብ ይሆናል። አባ አጋቶን የሚባል አባት አለ። በዜና አበው ታሪኩ የሚታወቅ ታላቅ ተጋዳይ መነኩሴ ነው። በቅድስናውም በንጽህናውም ለሁላችን አብነት የሚሆን የምንኩስና ግብሩ እንደሚገባ ፈጽሞ ወደ አምላካችን ወደ ኢየሱስ ክርስቶስ የሄደ አባት ነው። በትህትናው የታወቀ ነበር። ይህ አባት በትህትናው ከመታወቁ የተነሳ ትህትናው ከልቡ መሆኑን ለማረጋገጥ ብለው የተወሰኑ መነኮሳት መጥተው አመንዝራውና ትዕቢተኛው አጋቶን ማለት አንተ ነህ አሉት። አባ አጋቶንም አዎ ትክክል ነው አላቸው። ቀጥለውም ፍሬ የሌለው ነገር አዘውትሮ የምታወራ አጋቶን ማለት አንተ ነህን አሉት። አዎ ነኝ አላቸው። እንግዲህ አስቡት፣ አመንዝራው አጋቶን ማለት አንተ ነህ? አዎ ነኝ። ፍሬ የሌለው ወሬ በማውራት ጊዜን የምታጠፋው አጋቶን ማለት አንተ ነህ? አዎ እኔ ነኝ አላቸው። ይገርማቸዋል። የኋላ ታሪኩን መለስ ብላችሁ ስታጠኑት አባ አጋቶን ድንጋይ ነክሶ የሚኖር አባት ነበረ። ክፉ ቃል እንዳይወጣው ከአንደበቱ በሚወጣው ቃል እግዚአብሔርን እንዳያስቀይም አንደበቱ ውስጥ ሁልጊዜም አፍ ውስጥ ድንጋይ ነክሶ ነው የሚኖረው የሚንቀሳቀሰው፣ አያወራም። በአርምሞ የታወቁ አባቶች መካከል አንዱና ዋነኛው ነው። ድንጋዩን ካፉ የሚያወጣው ውሃ ሊጠጣ፣ ምግብ ሊበላ፣ ጸሎት ሊጸልይ ሲል ብቻ ነው። ሰዎቹ የተጠቀሙትን ቃላት ስሙ። ከንቱ የሆነ ፍሬ የማይገኝበትን ወሬ በማውራት ጊዜን የምታጠፋው አጋቶን ማለት አንተ ነህ? አዎ እኔ ነኝ አላቸው። አሁን አንዳንድ ጊዜ ስድቡ ሲገባን አዎ ማለት የሚያቅተን ለምንድን ነው? አንዳንድ ጊዜ እኔ ተውት እሺ የእናንተን ልተወውና አቤል ውሻ የሚለው አቤል ብለው አንተ ውሻ ቢሉኝ እውነት ለመናገር እኔ ትሁት ከሆንኩኝ ማንነቴን ካልዘነጋሁኝ ውሻ ስድቤ ሳይሆን ትክክለኛ ማንነቴ ነው። እስቲ አስቡት፣ ውሻ እንኳ ከኔ ይበልጣል። ለጌታው ታማኝ ነው። ቤቱን ለመጠበቅ በተቻለው መጠን ይጮሃል። እኔ ለጌታዬ ታማኝ ነኝ? ቤቴ የተባለ ቤተ መቅደሴን ከኃጢአት ለመጠበቅ ሁልጊዜ ወደ እግዚአብሔር እጮሃለሁ በጸሎት።
ጌታ ሆይ ቤተ መቅደሴን የሚያሳድፍ አንዳች ርኩስ ነገር በሕይወቴ ውስጥ እንዳልፈጽም ጌታ ሆይ ቤተ መቅደሴን ጠብቀው፣ ቤትህን ጠብቀው እያልኩኝ የምጮህ ሰው ነኝ። ከውሻም አንሳለሁ። ውሻ ለጌታው ታማኝ ነው። እኔ ግን ለክርስቶስ ታማኝ አይደለሁም። ውሻ ቤቱን ለመጠበቅ ዘወትር ይጮሃል። እኔ ግን የእግዚአብሔር ቤት የተባለው የኔን የራሴን ሰውነት ቤተ መቅደሴን እንዲጠብቀኝ እግዚአብሔርን ወደ እሱ ጩኼ አላቅም። አዎ ውሻ ነኝ። እውነት ለመናገር እኔ ይሄ ስድብ የሚገባኝ ነው። ስድቤም ጭራሽ አይደለም፣ ስሜ ነው። እንደውም አቤል ከሚለው ስሜ ይልቅ ውሻ የሚለው ስሜ ይገልጠኛል። ትናንትና የተናዘዝኳቸውን ኃጢአቶቼ፣ ትናንትና አበስኩ ገበርኩኝ፣ ጌታ ሆይ አላበጀሁም ማረኝ ብዬ አክ ብዬ ከውስጤ ጎልግዬ በንስሐ በኑዛዜ የተፋቸውን ኃጢአት ዞር ብዬ የምልስ ውሻ ማለት እኔ አይደለሁ? እስቲ አንድ ሰው መጥቶ አንተ ብስብስ ቢለኝ እኔ አሁን ብስብስ የሚለው ቃል ስድቤ ነው? ኧረ በፍጹም አይደለም፣ ስድቤ አይደለም። ራሴን ካለማወቂ በትዕቢት ልቤ ስለተነፋ ስለ ራሴ ማንነት ጠንቅቄ ስለማላቅ ነው እንጂ በኃጢአት አልበሰበስኩም። እኔ በዝሙት አልበሰበስኩም። ከንቱ ወሬ በማውራት ምላሶቼ የበሰበሱ ሰው አይደለሁ። ከልጅነት እስከ እውቀት ድረስ እግዚአብሔርን አስደስተዋለሁ በማለት ያሰብኩትን ሐሳብ መሬት ላይ አውርጄ መፈጸም እንኳ ያቃተኝ፣ ከጽድቅ ይልቅ ኃጢአት የሚያገብረኝ የሚያሸንፈኝ ብስብስ ማለት እኔ አይደለሁ? እውነት ለመናገር አሁን ብስብስ ለኔ ስድቤ ነው? በፍጹም አይደለም። ግን እኔ ስላልዋጥኩት ብስብስነቴን ስላልተረዳሁት ኃጢአት ያሾቀኝ ከእግዚአብሔር ኅብረት የተለየው ዘወትር እግዚአብሔርን በማሳዘን የማይደክመኝ የኃጢአት አቀበት ለመውጣት ፈጣን የሆንኩኝ ቁልቁለቱን ለመንደርደር አዎ ከንፋስ ይልቅ የፈጠንኩኝ እኔ በኃጢአት ውስጥ ስለምኖር ብስብስ የሚለው ቃል እንደውም ይገልጸኛል? በእውነት አይገልጸኝም። ግን ትህትና ውስጤን ሰብሮ አልገባም። ስላልገባ ብስብስነቴን አልተረዳሁትም። አባጋቶን አሁን እሱ ዘማ ነው። እኔን እስቲ ዘማ ቢሉኝ አንድ ሰው በአይኔ በተለያየ መልኩ የዝሙት ሐሳብ በህሊና የጓዳ ውስጥ የሚመላለስብኝ ከንቱ ሰው አይደለሁም? እስቲ አስቡት። እኔ በእውነት ውሻም ሰው ቢለኝ አልገባኝም። ውሻ ቢለኝ ሰው ቅር ይለኛል። ለምን? ትሁት ስላልሆንኩኝ ነው። ትህትና ስላልገባኝ፣ ልቤ ስላልተሰበረ። አባ አጋቶን መናፍቁ አጋቶን ማለት አንተ ነህ ሲሉ ታው አላቸው። ለምን አላቸው ሲል እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ እያለ ልቡን ሰብሮት ይኖራል። ስለሚኖር እኮ ነው። እኛ ግን ልባችንን ስላልሰበር ነው ውስጣችን ኃጢአተኛ መሆናችንን ስለማይነግረን ውጭ የመጣ ሰው ኃጢአተኛ ሲለን ውስጥ ያለው አካላችን ይቃወማል። ምክንያቱም ኃጢአተኝነቱን አምኖ አልዋጠውም። ስለዚህ እኔ ስድብ በዚህ ዓለም ውስጥ አለ። እኔን የሚመጥን እኔን ግብሬን የሚገልጥ ስድብ የለም። ሲጀመር እኔ ማንነቴን እንጂ ማንነቴን የሚነግረኝ ቃል እንጂ ስድብ የሆነብኝ ቃል እስካሁን አላገኘሁም። የእናንተን አላውቅም። እንግዲህ የተወደዳችሁ የእግዚአብሔር ልጆች ያው እንደምታውቁት ስድብን እሺ በጎ ብሎ መቀበል የትህትና አንዱ መገለጫ ነው። ሰው ራሱን ቢሰድብ ትሁት መሆኑ አይገለጥም። ሰው ሲሰድበው ግን አዎ ነኝ ብሎ መቀበሉ ትህትናውን ማሳያ ነው እና ትህትና ውስጣችን ሰርስሮ መግባቱ ራሳችንን እንደ ኃጢአተኛ እንደ ዳዊት እኔ ትል ነኝ፣ እንደ አብርሃም እኔ አመድ ትቢያ ነኝ፣ እንደ ቅዱስ ጳውሎስ እኔ ጭንጋፍ ነኝ። ሌሎችም ቅዱሳን ለራሳቸው ተርታውን አማርኛ መርጠው ራሳቸው ላይ እንደለጠፉና ኃጢአተኝነታቸውን እንዳመኑ ሁሉ ምንም እንኳ ከኛ በላይ የበቁ ሲሆኑ ከኛ እኛ እንኳ ለራሳችን የማንጠቀምባቸውን ቃላት ከተጠቀሙ፣ ስለዚህ እኛም ደግሞ ትሁታን ለመሆን መለማመድ መቻል አለብን። ማንነታችንን እንወቅ። ማንነታችንን ስናውቅ ለኛ ስድብ የሆነ አማርኛ በዚህ ምድር ላይ የለም። የሚያበሳጨን፣ ቱግ የሚያደርገን፣ ደማችንን የሚያፈላው አንዳች ስድብ አይኖርም። ለዚህ ነው ክርስትና ማለት እውነት ለመናገር ደስ የሚል ነገር የሚሆነው ያኔ ነው። ከልባችሁ ትሁት ስትሆኑ፣ ከልባችሁ ኃጢአተኛ መሆናችሁን ስታምኑ፣ ራሳችሁን ዝቅ ማድረጋችሁ የሚገለጠው ስድብን በመቋቋም ውስጥ ነው። ዛሬ አሁን አይደለም ስድብ ተግሳጽ፣ ጠንከር ያለ ንግግር ሰው ከተናገረን ብን ብለን ነው የምንጠፋው። አባቶቻችን እንኳ እኛን ተግሳጽ ለመናገር በጣም ተሰቀው ነው የሚኖሩት፣ እውነት ለመናገር ማለት ነው። ስለዚህ ማንነቱን የሚያይ ሰው ሁልጊዜ ስራውን የሚመረምር፣ በሃይማኖት ብትኖሩ ራሳችሁ መርምሩ ተብሏልና በሃይማኖት እየኖረ ራሱን የሚመረምር ሰው ለሱ ስድብ የሆነ ምንም ቃላት በዚህ ምድር ላይ የለም የለም። ስለዚህ ትህትና ይህንን ይመስላል። እውነት ለመናገር በአባ አጋቶን ብቻ አይደለም ይህንን ስድብን መቋቋም ያየ ነው። አባታችን ጸሊሙ ሙሴ ወደ ቤተ መቅደስ ለመሳለም ሲገባ ሊቀ ጳጳሱ ባዘጋጃቸው እሱን ሊፈትኑ በቆሙ አባቶች አማካኝነት አንተ ጠቋራ ከዚህ ምን ትሰራለህ? ውጣ ሲሉት ፈገግ አለና አባታችን ውጬ ያለውን ጥቁረት አይተው ጠቋራ ካሉኝ ውስጥ ያለውን ቢያዩ ኑሮማ ምን ይሉ ይሆን አለና ተደነቀ ተደነቀ። ብዙ ሰውም በዚህ የተነሳ በጣም ተገረመ ማለት ነው። አጭሩ ዮሐንስ አጺሩ ላይ በፊልምም ስላለ ሁላችሁ የምታውቁት ነገር ነው። ለማስታወስ ያክል አባታችን ጸሊሙ ሙሴ እንዲሁ ይቅርታ ዮሐንስ አጺሩ ተሰድቦ በሌላ መንገድ አባቶች ምን ነው በስድቡ ተቀይመሃል ሲሉት የተመለሰውን መልስ ፊልሙ ላይ የሚታይ ነገር ነው። ስለዚህ አባቶቻችን ትህትናን ገንዘብ ስላደረጉት ስለኖሩበት እንኳን አይደለም የሚገባቸውን የማይገባቸውንም ስድብ ጭምር ተቀብለዋል። ስለዚህ እኛ ደግሞ በኃጢአት ረመጥ ውስጥ እየሞቅን እየኖርን ኃጢአትን ጓደኛችን አድርገን እየተመላለስን ሳለ ስድብን አንቀበልም ብንል ማንነታችንን እንዳሳደግን ከምስጋና ይልቅ ከስድብ ከተግሳጽ ይልቅ ምስጋናን እንደመረጥን ግልጽ ማሳያ ነው። ትህትና ውስጣችን እንደሌለ ማረጋገጫ ምልክት ነው ማለት ነው። ትህትና በአባቶቻችን ሕይወት ውስጥ ምን ይመስላል? እስቲ የተወሰኑ ምሳሌዎችን እንመልከት። በተለይ ዜና አበው ላይ የተጻፉ አንዳንድ ቃላቶችን ላንብብላችሁ። በአረፋ እስኪደፍቀው ድረስ ርኩስ መንፈስ ያደረበት አንድ ሰው አንድን መነኩሴ ፊቱን በጥፊ መታው። መነኩሴውም ሌላኛውን ፊቱን አዙሮ ሰጠው። በዚያ ጊዜ ጋኔኑ የመነኩሴውን ትሕትና ስላቃጠለው ወዲያውኑ ከሰውየው ወጥቶ ጠፋ ይለናል። እንግዲህ አስቡት፣ ራሳችሁን ትሁት ስታደርጉት ጸበል ብቻ እንዳይመስላችሁ አጋንንትን የሚያስለቅሰው የሚያቃጥለው። ቅዳሴ ላይ መገኘት ብቻ አይደለም አጋንንትን የሚያስለቅሰው የሚያቃጥለው። አንዱ አጋንንትን ከሚያቃጥሉት ዕቃ ጦሮች፣ መንፈሳዊ ዕቃ ጦሮች መካከል ትህትና አንዱ ነው። ትሁት ስትሆኑ ከፊታችሁ መቆም አይችልም። አባ እንጦንስንም ብሎታል። ከትህትና የተነሳ እፊትህ ቆም ዘንድ አቅም አጣሁኝ አለው። ስለዚህ በሕይወታቸው ውስጥ ትሁትናን ገንዘብ ያደረጉ ሰዎች ሕይወታቸውን ስንመለከተው ዳቢሎስ ልክ ፉም እሳት ላይ ዝንብ እንደማታርፈው ትንኝ እንደማታርፈው ሁሉ ትህትናን እንደ ልብስ ከለበሱት እንደ ትጥቅ ከታጠቁት ሰዎች ፊት አጋንንትን መቆም አቅም አይኖራቸው ማለት ነው። ሁለተኛውን እስቲ ታሪክ ደግሞ እንይ። አጋንንት ለምን ይህን ያህል አጽንተው ይዋጉናል ብለው አንድ አረጋዊ መነኩሴን ጠየቁት። እርሱም መሳሪያዎቻችንን አሽቀንጥረን ስለጣልናቸው ነው። መሳሪያዎቻችን ማለቴም ክብርን መናቅን፣ ትህትናን፣ ድህነትና ጽናትን ማለቴ ነው አላቸው። አሁን ለምን አጋንንት ይዋጉናል ተብሎ ለተጠየቀው ጥያቄ የመለሰው ምላሽ አባታችን ምንድነው? መሳሪያዎቻችንን ስለጣልን። ከመሳሪያዎቻችን መካከል አንደኛው ምንድነው? ትህትና ነው። ትህትና ጌታ ምራቅ ተተፋበት መድኃኔ ዓለም ኢየሱስ ክርስቶስ የክብር ንጉሥ፣ መላእክት በፊቱ ቅዱስ ቅዱስ።